በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተባላችሁ ቤተሰቦች ሁላችሁም በያላችሁበት ፍጹም የእግዚአብሔር ሰላም ይብዛላችሁ። ዛሬም ከዚህ በፊት እንደማደርገው ድርሳነ ገብርኤልን አነብላችኋለሁ። እንኳን ለቅዱስ ገብርኤል ወርሃዊ ክብረ በዓል በሰላም በጤና አደረሰን። ከዚህ ቀደም እንግዲህ እንደምለው የአገልግሎት ትንሽ የለውምና ይህንን ቪዲዮ በምስል የተቀረጸ፣ በኦዲዮ የተቀረጸ ላልሰሙ እህት ወንድሞች እንድታስተላልፉ በእግዚአብሔር ስም ጠይቃችኋለሁ። የዛሬውን ድርሳን እንግዲህ እንደዚህ አነብላችኋለሁ። ድርሳነ ገብርኤል ዘነሐሴ። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱም ከአሮን ልጆች ወገን የሆነች ሐና ትባላለች። ሁለቱም ባልና ሚስቶች ኦሪት በፈጸሙ ልቦና በፍጹም ሐሳብ ሁሉ እግዚአብሔርን አምልክ ውደደው ብላ እንደተናገረች ፍጹማን ደጋጎች አምላካቸውን የሚፈሩና በፍጹም ልቦናቸውን እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስህ ውደድ እንዳለችና ጌታም በወንጌል በእነዚህ ትእዛዛት ኦሪትና ነቢያት የጸኑ ናቸው እንዳለ ይህንኑ ትእዛዝን ተቀብለው ባልንጀራቸውን እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበረ። የእስራኤልን ወገኖች ልጅ ያለመውለዱን ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር የሰጠውን በረከት ያጣነው ይነቅፉ ነበርና። በዚህም እያዘኑ ብዙ ዘመን ኖሩ። የሐናም ዕድሜዋ 60 ዓመት ደረሰ። ከዕለታት በአንድ ቀንም የአይሁድ በዓል በሚከበርበት ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን አንተ ልጅ ያልወለድክ ዘር የሌለህ መካን መስዋዕት ልታቀርብ አይገባህም አለው። ኢያቄምም ይህንም በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይህ አይነቱ ነቀፋ ደረሰብኝ እያለ በጣም አዘነ። እሱም ሮቤልም የሰነዘረበትን ነቀፋ ለሚስቱ ሳይነግር 40 ቀንና 40 ሌሊት በመጾም እግዚአብሔርን በጸሎት ለመለመን ወደ በረሃ ገባ። ከዚያም እግዚአብሔርን የለመንኩትን እስኪ እህል ውሃ አልጠጣም አልቀምስምም፣ ጸሎቴ መብልና መጠጥ ይሁነኝ እንጂ በማለት ቁርጥ ሐሳብ አደረገ። ሚስቱም እንደዚሁ እግዚአብሔርን ልጅ ሳይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስ ለእግዚአብሔር ታመልክት ዘንድ እያለቀሰች ወደ ቤተ ክርስቲያን መቅደስ ሄደች። በምትሄድበት ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቿ ጋር ጭው ጭው እያሉ ሲጨዋወቱ አየችና፣ አቤቱ ፈጣሪ እነዚህን ፍጥረታት ባረክ፣ እንዲበዙም ያደረካቸው፣ የኔም ልቦናዬን ስማ። አቤቱ እኔ ባሪያ በምን እመሰላለሁ? በብቸኛ ወፍ ነውን? ወለወፎች ስንኳ ልጆች የላቸውምና አላቸውና በእንስሳት ነውና ወይስ በአራዊት የምመሰለው? ለእነሱስ ደግሞ ልጅ አላቸው። እንዲህም በምድር እንዳለ ምስል ምድርም ፍሬ ትሰጣለች፣ እንዲህ በምን ትመሰላለሁ እያለች ታለቅስ ጀመረ። በእንደዚህ አይነት በአንቃዕዶ ልቦና በሰቂል ሕሊና እያለቀሰች ሳለች የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና፣ እነሆ እግዚአብሔር ጸሎትሽን ሰምቶሻልና ትጸንሻለሽ አላት። ጌታዬን አምላኬ ሆይ ልጅ ስለሰጠኸኝ ባለ ሕይወቴ ዘመን ሁሉ ለቤተ መቅደስ አገልጋይ እንዲሆን ብፅዕት ሰጥቻለሁ አለች። ከዚህ በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን አዘጋጅተሽ ተመገቢው አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወደ አለበት ሂዶ እግዚአብሔር ልመናህን ተቀብሎሃልና ጸሎትህን ሰምቶሃል። ስለሆነም ሐና ሚስትህ ትጸንሳለች አለው። ኢያቄምም ይህን ምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው። የመንጋውን ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መሥዋዕት የማቀርበው ሁለት የበግ ጠቦት አምጡልኝ አለና የመንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፏ ላይ ቆማ ትጠብቀው ነበርና ባየችው ጊዜ አንገቱን አቅፋ ይዛ እግዚአብሔር እንዳዘዘልኝና ይቅር እንዳለኝ እንደዚሁም በታላቅ ቡራኬ እንደባረከኝ አውቀሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ ለሌላት ጸንሳለችና አለችው። ኢያቄም ቤቱ ገብቶ የአንድ ቀን እረፍት ካደረገ በኋላ በማግስቱ ለመስዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደስ ውስጥ ባለ አክሊል መጽሔት ያንጸባርቃል ብሎ አሰበ። በመሰዋው ላይ የሚቀመጥ መጽሔት አክሊል በቤተ እግዚአብሔር ውስጥ ስለነበረ ከእስራኤል ልጆች ወገን እያንዳንዱ የቁርባን መስዋዕት በሚያቀርቡበት ጊዜ እግዚአብሔር መስዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔት አክሊል ላይ ያንጸባርቅ ነበርና። መስዋዕቱን ካልተቀበለለት ግን ፊቱ በመጽሔት አክሊል ውስጥ አይታይም። አሁን ግን ኢያቄም መስዋዕት ባቀረበ ጊዜ እንደ መስታወት ታይታ ፊት በአክሊሉ ውስጥ ተቀርጾ አየውና እሱም እግዚአብሔርን ይቅር እንዳለኝና ጸሎቴንም እንደሰማኝ አወቅሁ፣ ልመናዬን ተቀብሎ ልጁም እንደሰጠኝ ተረዳሁ አለ። ከዚህ በኋላ ኢያቄም እግዚአብሔር እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታና በክብር ወደ ቤቱ ገባ። ሐናም በዚህ ጊዜ ጸነሰች። ከጸነሰች 6 ወር በሆናት ጊዜ መጸነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿ መካከል አንዲቷ ዓይነ ስውር ነበረችና መጸነሷን ለመረዳት የሐናን ሆድ በዳሰሰች ጊዜ ዓይኗ በራላትና ብርሃን ለማየት በቃች። አይሁድ ግን ይህን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ ዕውር እያበራች በወለደችማ ጊዜ ምን አይነት ተአምር ታደርግ ይሆን? እንግዲህ ኢያቄምና ሚስቱ ሐናን በሀገራችን ላይ ነግሰው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ሴራ ጠነሰሱ። መንፈቀ ሌሊት በሆነ ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንተ የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። በዚያም አምላክን የወለደች እመቤታችን ማርያምን ተወለደች። የእነዚህ ቅዱሳን ጸሎታቸው፣ በረከታቸው፣ የብርሃን እናቱ የልጃቸው አማላጅነት እንዲሁም የትጉሃን አለቃ የሆነ የቅዱስ ገብርኤል ልመናው ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ይኑር ለዘላለሙ አሜን። ልመናው አማላጅነቱ ከአገልጋዩ ከኔ ከሁላችን ከክርስቲያን ሕዝብ ጋር ጸንቶ ይኑርና በሊቀ መላእክት በቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖሩ አንድ ኢጶስቆጶስ ነበረ። በአንድ ታላቅ የበዓል ቀን ቅዳሴ ሰርቶ በነበረበት ጊዜ ሕዝቡ ሁሉ ተሰብስበው ሳለ የእግዚአብሔርን ቃል ያስተምራቸውና የቅዱስ ገብርኤልን ክብር ያስተምራቸው ጀመረ። በዚህ ጊዜ የሊቀ መላእክት የቅዱስ ገብርኤል ታላቅነት የሚደነቅበት ጊዜ ሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ከዚህም በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ሳሉ ሁለት አዕማደ መካከል ካስቀመጡበት በኋላ በቅድስት ሥላሴ ስም ልዩ የሆነ ምስጋና በማቅረብ እጅ ነስተው ትተውት ሄዱ። በዚህ የነበሩ ሰዎች በምሰሶዎች መካከል ተጥሎ የነበረውን ድውይ ወይም ሽባ ሰው እየተመለከቱት ሳለ ከአምዱ የመነጨው መዓዛ እጅግ የሚጣፍጥ ዘይት ተቀብቶ በዚያችው ሰዓት ከደዌው ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔር ያደረገውን ተአምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የዳነውም ሰው በቅርብ ሆኖ ለማየት ከምሰሶም ዘንድ ለመድረስ አንዱ በአንዱ ላይ እስኪወርድ ድረስ እየተሽቀዳደሙ ሄዱ።
ያም ጋኔን ያደረበት መጻጉዕ ሰው እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑ። ለመላእክት አለቃ ለቅዱስ ገብርኤል ታላቅ አክብሮትን ሰጡ። እኛም በጥምቀት የተወለድነውን ሁላችን ይጠብቀን። ከወዳጆቹ ከእኔ ከሕዝበ ክርስቲያን ጋር የአባታችን የቅዱስ ገብርኤል በረከቱ ጸንቶ ይኑርልን ለዘላለሙ አሜን። ጸሎቱ በረከቱና ከአገልጋዩ ከእኔ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ይሁንና የመላእክት አለቃ የቅዱስ ገብርኤል ያደረገው ተአምር ይህ ነው። ቁልቁልያኖስ የሚባል መኮንን አገረ ገዢ ሰማዕት ጢሞቴዎስን ለጣዖት እንዲሰግድ ጠየቁት። አልሰግድም ስላለ ሰውነቱን ድኝ ቀብተውና በዛፍ ሙጫ ለስነው ከእሳት ውስጥ እንዲጨምሩት አዘዘና እነሱም እንደታዘዙት አደረጉ። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ ከተፈረደበት መከራና ስቃይ በብርሃናዊ ክንፍ ከልሎ አዳነው። አማላጅነቱ ለአገልጋዩ ለሁላችን ለሕዝበ ክርስቲያን ጋር ጠንቶ ይኑር። የሰማዕታትነት አክሊል የተቀዳጀ ሰማዕተ ጢሞቴዎስን ከእሳት ውስጥ ባገባ ጊዜ ያዳንከው ከልለህ ክንፍን ረዳት ሳትሻ የምትረዳ የተበደሉትን ገብርኤል ሆይ ታምራትንና የታወቀ ቸርነትን አድንቅ ዘንድ አድነኝ። በግፈኞች የተገፋሁ ነኝ። የእመቤታችን የእናታችን የቅድስት ቅዱሳን የንጽሕተ ንጹሐን የወላዲተ አምላክን ክብር በወንጌል የጻፍክልን ያስተማርከን ሐዋርያው ቅዱስ ሉቃስ ሆይ ክብር ይገባሃል። አሜን። ዛሬም ዘወትርም ለዘላለሙ አሜን። የቅዱስ ገብርኤል በረከቱ ከሁላችን ላይ ይደር። ወስብሐት ለእግዚአብሔር።